ተለጣፊ ምናምን የሚል ውድድር ውስጥ መግባት እንችላለን። ማን ነው የተዋጣለት ገረድ ምናምን የሚል ፖለቲካ መስራት እንችላለን። ችግር የለውም። It doesn't matter። ወይ ለኦሮሞ ብሔርተኝነት ትገረዳለህ፣ ወይ ለትግሬ ብሔርተኝነት ትገረዳለህ። አለቀ። Collectively ግን የሚያዋጣንን ይሄ ምንድነው equilibrium point ኡን ማግኘት መቻል አለብን። እንደ አማራ የአማራ ጥያቄዎች ምንድን ናቸው? 6፣ 7፣ 8፣ 9 እያሉ ያደጉ አሉ አይደል? እነዛን ጥያቄዎች መሰረት አድርገን ከዛ ይሄ Pareto efficiency ነው የሚሉት ካልረሳሁት የኢኮኖሚክስ ተማሪዎች እስኪ አስታውሹኝ። ከዛ በላይ ልታሻሽለው የማትችለው የ equilibrium point አለ። The most efficient point ማለት ነው። እሱ አማራነት ነው። የአማራን ጥያቄዎችን በዛ ደረጃ ነው define ያደረግናቸዋል። ከዛም ካሳነስናቸው አደጋ ነው። ከዛም ካገዘፍናቸው አደጋ ነው። Ambitious ም አንሆንም፣ ግን ደግሞ እንደ ምናምንቴም አሳንሰን አናያቸውም። Okay፣ ለእኔ የሚታየኝ ይሄ ነው። በዚህ አጀንዳ ላይ ብዙ አልሄድበትም። ያሳዝነኛል ራሱ ደግመን ደጋግመን የምናደርገው የፖለቲካ conversation ከጊዜ ወደ ጊዜ እንደ ህዝብ መራመድ አቅቶን፣ silly የሆኑ የ ABC ፖለቲካዎችን መራመድ አቅቶን እንዲህ አይነት የፖለቲካ conversation ኖች ስናደርግ ለእኔ it's heartbreaking፣ በጣም ነው የሚያሳዝነኝ። ወዴት እየሄድን እንደሆነ ግልጽ ስለሆነ ማለት ነው። በቁጣ በ arrogance ሰሞኑን የዛሬ 6 ወር የዛሬ 8 ወር የበቀሉ ሙጃ ፖለቲከኞች አሉ እና ምን ያመጣል በለው፣ ምንም አታመጣም። ብንለያይስ፣ እንደ አማራ አንድ ባንሆንስ፣ ብቻችንን ብንቆምስ፣ 4 ኪሎ ብቻችንን ብንገባስ ምናምን እያለ የሚሰክስ አክቲቪስት ተፈጥሯል። እና ከአማራነት አንጻር ስታየው ቁጫጭ ድንክዬ ምናምን ነው አብዛኛው። ሙጃ ይሄ የዛሬ 6 ወር 8 ወር የበቀለ ሙጃ ማለት ነው። ዝም ብሎ እየሰከሰ ሰውን በቃ በ emotion galvanize እያደረገ አማራን መነጣጠል። አማራን በ emotion galvanize አድርገህ የአማራ ብሔርተኛ አድርገህ ታቆመዋለህ። እሱ ይጠቅማል። Okay፣ logic science ምናምን እየጨመርክ። ከዛ በተረፈ ከአማራነት ተጠፍጥፌ ወርጄ ተፈጥፍጬ ማሚን ወለዬነት ላይ ብትቆም ምንም አታመጣም። ጎጃሜነት ላይ ብትቆም ምንም አታመጣም። ጎንደሬነትም ላይ ብትቆም ምንም አታመጣም። I mean ሸዋዬነት ላይም ተመሳሳይ ነው። ምንም አታመጣም። 4 ኪሎ ለብቻህም ገብተህ ነፃ አታወጣኝም። 4 ኪሎ ለብቻህ ገብተህ ነፃ አውጣኝ ብሎ የለመነህ አካል የለም። Why would you take the burden? አማራውን ነፃ ብቻህን የማውጣት ፍላጎት ለምን ይኖርሃል? Collective የሆነ struggle ነው አይደል? Collectively ታግለን በጋራ በጋራ ነፃ መውጣት ነው በቃ ያለን ፕሮጀክት። ለምንስ unnecessary መስዋዕትነትስ ይከፈላል? Resource ባነሰ ቁጥር መስዋዕትነት ነው። Unnecessary የሆኑ የፉገራ ትርክቶች ማቆም ነው። Irrelevant, because at the end of the day አማራው በስነ ልቦናም ይነቃቃል፣ በሴራም ይነቃቃል። ይችን የዘመነ መሳፍንት መንፈስ እየጎተታችሁ እየጎተታችሁ አታምጧት ወደ ፖለቲካዋ። ግልጽ ነገር ነው የምናገረው። እና ከዚህ በላይ አልሄድበትም፣ ይበቃኛል። ከዚህ በላይ አልሄድበትም። ለማውራትም worth የሚያደርግ አጀንዳ አልነበረም። አዝናለሁ ግን እንዲህ አይነት አጀንዳዎች ስናወራ። ወደ አንገብጋቢው የኮንሶ ጥያቄያችን እንመለስ። ጨርሻለሁ። ምንም ይህን አጀንዳ ብዙ አልሄድበትም። ብዙ የሚያስኬድ ነገር አለ እጄም ላይ ምናምን ብዙ ብዙ የሚያስኬድ፣ ለምሳሌ ዝም ብዬ አንዱን ልጨምርላችሁና እኔ በነገራችን ላይ እንዲያውም like ኃይሌ እንዲህ አይነት አጀንዳዎችን ለምን ይዞ እንደሚመጣ አይገባኝም። ይቺን አንብባችኋታል አይደል? Strategically ካየነው የትግራይና የጎጃም አብረው ሊተባበሩ የሚችሉበት ብዙ ነገሮች አሉ። ለጦርነት የሚያበቃ ግን አንድም ምክንያት የላቸውም ካለ በኋላ ወንድማችን ኃይሌ በነገራችን ላይ bold ነው፣ የተሰማውን።